ዓመቱን አሳልፈ ከዚህ ያደረስከን፣ ዓመቱን አሳልፈ ከዚህ ያደረስከን፣ ስለ ሁሉም ነገር ጌታ ሆይ ተመስገን። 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 ዓመቱን አሳልፈ ከዚህ ያደረስከን፣ ዓመቱን አሳልፈ ከዚህ ያደረስከን፣ ስለ ቸርነትህ ጌታ ሆይ ተመስገን። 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 አሁንም ቀሪውን ጊዜያችን እግዚአብሔር መንፈስ ቅዱስ ባርኮልን ጉባኤያችን ተረክቦ እሱ ራሱ እንዲያስተምረን ቅዱስ ፈቃዱ ይሆንልን። አሁን ማስታወሻችሁን አውጡ ሁላችሁ። ባለፈው ስለ ንስሐ ተምረን ነበር። ንስሐ ከእምነትና ከኑዛዜ ጋር ተግባራዊ እንደሚሆንም አውስተን ነበር እና ትንሽ ያለፈውን ለማስታወስ ያህል ንስሐ ማለት ያለፈውን መጥፎ ስራ፣ ያለፈውን ኃጢአት መተውና ከእግዚአብሔር ጋር እንደገና መታረቅ ማለት ሆኖ የማይበድል እንደሌለ በዚህ ምድር ተነጋግረን ነበር። እነ ሙሴ እንደበደሉ፣ እነ ዳዊት እንደበደሉ፣ እነ ሶሎሞን እንደበደሉ፣ እኛ ዛሬ ጻድቃን ብለን የምንጠራቸው ሁሉ ያን ጊዜ በድለው እንደተገኙ፣ በኋላ ደግሞ በንስሐ ተመልሰው ይቅር እንደተባሉ፣ በበለጠም ክብርና ጸጋ እንደተጨመረላቸው አውስተን ነበር። እና እዚህ ላይ ማሳሰቢያው ምንድን ነው? አይ እንግዲያውስ እየበደሉ ይቅር መባል ካለ፣ ኃጢአት እየሰሩ ንስሐ መግባት ካለ፣ ለምን ይሄን ይሄን ሰርቼ በኋላ ለምን ንስሐ አልገባም ማለት ሌላ ወንጀል መሆኑን ነው፣ ሌላ ኃጢአት መሆኑን ነው። ምክንያቱም አንዳንድ ሰዎች ሰምታችሁ እንደሆነ ናባቱንስ እሱን እንዲህ ካደረግኩት በኋላ ከዚያ ለምን ንስሐ አልገባም፣ በግንባሩ ደፍቼው ከዚያ በኋላ ንስሐ ለምን አልገባም። አንድን ነገር ለመስራት ካልኩሌት አድርገን አስበን ይህን ካደረግኩ በኋላ ንስሐ እገባለሁ ማለት ራስን ማታለል ነው። እነዚህ አባቶቻችን ሳያስቡት ነው፣ ከአቅማቸው በላይ ሆኖባቸው ነው። ከአቅማችን በላይ ሆኖብን ለወደቅነው ውድቀት ነው በንስሐ ምንነሳው እንጂ ሆን ብለን አስበን ፕሮግራም አድርገን ለሰራነው ስራ ጥሩ አይደለም። ባለፈው እንዳየነው ነው የእግዚአብሔርን ውስጠ ምስጢር፣ የንስሐን ጥቅም፣ በአጠቃላይ የእምነትን ነገር አውቀው ለተው፣ የእምነትን ነገር ተረድተው እያወቁ ኃጢአትን ለሚሰሩ ንስሐ የላቸውም ሲለን አይተናል ባለፈው። እና አሁን እንግዲህ ዛሬ ወደ ኑዛዜያችን እንሄዳለን። ኑዛዜ ማለት በስውር የተሰራውን ኃጢአት ለካህን መንገር ማለት ነው። በስውር የተሰራውን ኃጢአት በግልጥ በሰዎች ፊት መንገርና ራስን ማዋረድ ማለት ነው። አንዳንድ ሰዎች የሰማችኋቸው ካላችሁ ምንድነው ንስሐን ለካህን ለገሌ መሌ ተብሎ የሚነገረው?
ንስሐዬን ለእግዚአብሔር ብቻ ለጌታ ለኢየሱስ ክርስቶስ ብቻ ለምን አልነግረውም? ኃጢአቴን ለምን ለእሱ አልናዘዝም? ለሰው ተናዘዙ የሚል የት አለ? ደግሞስ ምን ይጠቅመኛል የሚሉ አሉ። ይሄ የዋህነት ነው። ለምን ኑዛዜ ማለት እኔ ኃጢአትን ስሰራ ላላየኝ ሰው መንገር ማለት ነው። ለኢየሱስ ክርስቶስ መንገር ማለት ምን ማለት ነው? ለምን ኃጢአቱን ስሰራው አይቶኛል። ለሱ የሚሰወረው ነገር የለም። ጨለማ ለብሼም ብሰራው፣ ጉድጓድ ውስጥ ሆኜ ብሰራው፣ ቤት ዘግቼም ብሰራው፣ ከዘመናት በፊትም ብሰራው፣ ምን ጊዜም ይሁን ምን ተሰውሬ ብሰራው ያውቀዋል እሱ። ስሰራው ላየኝ ምኑን እናዘዝለታለሁ? ምኑን ትነግረኛለህ? አይቻለሁ ይለኛል። አንዳንድ ጊዜ እኛ ዝም ብለን በሰው ፊት የሰራነውን ስራ በሰው ፊት የተናገርነውን እንደገና ስንደጋግመው እሱንም አትንገረን፣ እኛ ነበርን ስትሰራው ስትናገረው ነበርን ይሉናል ሰዎች። እና ይሄ እንዳንሞኝ ለማለት ያህል ነው። ኢየሱስ ክርስቶስማ ይቅር ማለት ነው ስራው። መናዘዝ አንዳችን ለአንዳችን ነው። እና ኑዛዜ በብሉይ ኪዳንም እንደነበር እናያለን። ኑዛዜ በብሉይ ኪዳን ዘመን አንድ ሰው ኃጢአት ሲሰራ ኃጢአቱን ለካህኑ ይናዘዛል። ካህኑም ስለ ኃጢአተኛው በግ ይሰዋል። የበጉ ደም ሲፈስ ኃጢአተኛው ከጊዜያዊ ኃጢአት ይነጻል። ይህን በተመለከተ መጽሐፍ ቅዱስ እንዲህ ይላል። ማናቸውም ሰው ይላል መጽሐፍ ቅዱስ፣ ማናቸውም ሰው ሳያውቅ ክፉን ወይም መልካምን ያደርግ ዘንድ ሳያስብ በከንፈሩ ተናግሮ ቢምል፣ ሳያስብ የማለው ስለማናቸውም ነገር ቢሆን በታወቀው ጊዜ ከዚህ ነገር በአንዱ በደለኛ ይሆናል። ከነዚህ ነገሮች በአንዱ በደለኛ ሲሆን የሰራውን ኃጢአት ይናዘዛል። ስለሰራው ኃጢአት ለእግዚአብሔር ከመንጋው የበደል መስዋዕት ያመጣል። በጉ ይሰዋል፣ ካህኑም ኃጢአቱን ያስተሰርይለታል። ኦሪት ዘሌዋውያን ምዕራፍ 5 ቁጥር 4 እስከ 6። በተጨማሪም ኃጢአቱን የሚሰውር አይለማም፣ ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል። ምሳሌ 28 ቁጥር 13። እንግዲህ ኃጢአትን መናዘዝ በብሉይ ኪዳንም ነበር። አንድ ሰው ኃጢአት ይሰራል። ኃጢአትን ሲሰራ ለካህኑ ይናዘዛል። ካህኑ ስለበደለው ሰው በጉን ይሰዋለታል። መሰዋት መታረድ የሚገባው ያ በደለኛው ነው፣ አጥፊ ነው መታረድ የሚገባው መቀጣት የሚገባው። ግን ስላጠፋው ሰው ምንም ያላጠፋው በጉ ይሰዋል። ጻድቁ ኃጢአት የሌለበት በጉ ይታረድለታል። ይህም ለአምላካችን ለኢየሱስ ክርስቶስ ምሳሌ ወደፊት እናየዋለን። እና ምንባቡን እንዳየነው ምናልባት በሐሰት ምሎ ሳያስበው ምሎ ስመ እግዚአብሔርን ዝም ብሎ ጠርቶ ዋሽቶ እንደሆን ከአንድ ሰው ጋር ሲያወራ ትዝ ቢለው ንስሐ ይግባ ወዲያው ነው የሚለን በብሉይ ኪዳን። በብሉይ ኪዳን ንስሐ የሚገባበት ኃጢአት እንደ ውሸት፣ የረከሰ ነገርን እንደ መንካት፣ ሳያስበው ስመ እግዚአብሔርን ጠርቶ እንደ መማል፣ እንደዚህ አይነት ነገሮች ናቸው ንስሐ የሚያስገቡ በንስሐ የሚያስመልሱ እንጂ ከገደለ ምን መሆን አለበት? በብሉይ ኪዳን አንድ ሰው ከገደለ ምን መሆን አለበት? መገደል ነው። ለገደለ ንስሐ የለም። የገደለ መሞት ነው። ዓይን ዓይኑ ይጠፋል። እጅ የቆረጠ እጁ ይቆረጣል። ጥርስ ያወለቀ ጥርሱ ይወልቃል። በብሉይ ኪዳን እንደዚህ። በሐዲስ ኪዳን ነው ይሄ ሁሉ ምህረት። ከክርስቶስ ደም መፍሰስ ወዲህ የገደለም ንስሐ ይግባ፣ ለምን ይሞታል ንስሐ ሳይገባ አለ አምላካችን ኢየሱስ ክርስቶስ። እና ዛሬ እኛ ንስሐ እንገባበታለን የምንለው ኃጢአት ብዙውን ጊዜ መግደልን የመሰለ፣ ማመንዘርን የመሰለ፣ ሌላም ሌላም ትልቅ ኃጢአት ነው ብለን የምንገምተውን እንጂ ውሸትን እንደ ኃጢአት አንቆጥርም። ሚካኤልን፣ ገብርኤልን፣ ማርያምን፣ ልደታን፣ ጊዮርጊስን ብለን መማሉ ኃጢአት አይመስለንም። ወንድምን ደንቆሮ ብሎ መሳደብ ኃጢአት አይመስለንም። አይቶ መመኘት ኃጢአት አይመስለንም። ግን ይሄ ሁሉ ኑዛዜ የሚያስፈልገው፣ ንስሐ የሚያስፈልገው እና ኑዛዜ በአዲስ ኪዳን፣ በብሉይ ኪዳን ብቻ አልነበረም። በአዲስ ኪዳንም ኑዛዜ እንደተጠበቀ ነው። በአዲስ ኪዳን ዘመንም ኃጢአትን መናዘዝ፣ መስዋዕት ማቅረብ፣ የካህናት ስልጣን እንደተጠበቀ ነው። ስለ ኑዛዜ መጽሐፍ ቅዱሳዊ መረጃዎች እንዲህ ይላሉ። እርስ በርሳችሁ ይላል አንደኛው፣ እርስ በርሳችሁ በኃጢአታችሁ ተናዘዙ። እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለ ሌላው ይጸልይ። የያዕቆብ መልእክት ምዕራፍ 5 ቁጥር 16። እርስ በርሳችሁ በኃጢአታችሁ ተናዘዙ። ከዚህ የበለጠ መለኮታዊ ቃል የለም። እርስ በርሳችሁ ተናዘዙ ካለ የምን ለኢየሱስ ብቻ ነው። ኢየሱስማ ያውቃል መለኮት። እርስ በርሳችሁ ነው ያለ። ምክንያቱም በኃጢአት መናዘዝ ማለት ራስን ማዋረድ ነው። በሰው ፊት ራስን ማጋለጥ ነው። ራስን እንደማዋረድ ያለ ደግሞ መንፈስ ቅዱስን የሚያስደስተው የለም። ሁለተኛው መረጃ ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን፣ ደግሞ አለው፣ በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነና ጻድቅ ነው። ማን? አምላካችን ኢየሱስ ክርስቶስ። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 9። እንዲህ በማለት በሐዲስ ኪዳን ኑዛዜ እንደተጠበቀ መሆኑን፣ ሰዎች ለሰዎች ኃጢአትን መናዘዝ እንዳለ መሆኑን ያረጋግጥልናል። እና ምናልባት ሰዎች ለሰዎች ኃጢአትን መናዘዝ እንዲሁ የኦርቶዶክስ ቤተክርስቲያን የልብ ወለድና የሰው ሰራሽ ስርዓት ብቻ እንዳይመስለን መጽሐፍ ቅዱሳዊ መሆኑን እንድናውቅ ነው። ጥሩ። የካህናት ስልጣን በብሉይ ኪዳን ኃጢአትን የማስተስረይ የማሰርና የመፍታት የካህናት ስልጣን እንደነበረ ቅድም አይተናል። ግን ትዝ ይላችሁ እንደሆነ የዚያ የብሉይ ኪዳን የካህናት ስልጣን ጊዜያዊ ነው ተባብለናል። ምድራዊ ነው። ምድራዊ ኃጢአትን፣ ጊዜያዊ ኃጢአትን ነው የሚያስተሰርዩት። አንድ ሰው በብሉይ ኪዳን ኃጢአት ሲሰራ ለምጽ ይወጣበታል። ያ እንዲነጻ በስጋው እንዲፈወስ ኃጢአቱን ያስተሰርዩለታል። ቅድም እንዳልኩት በሐሰት ምሎ እንደሆን ይህን ጥቃቅኑን ምድራዊ ኃጢአት መቅሰፍት ሊመጣ እንደሆን ሊመጣበት እንደሆን በኃጢአት ምክንያት በሽታ መጥቶበት እንደሆን በኃጢአቱ ተናዞ እንዲፈወስ ይረዳል የብሉይ ኪዳን የካህናት ስልጣን። ከዚያ ውጭ ግን የነፍስን የኃጢአት ማሰሪያ ለመፍታት አይችልም። ምክንያቱም የብሉይ ኪዳን ካህናት በሙሉ እንኳን ሌላውን ሊፈቱ እነሱም በነፍስ እንደታሰሩ ወደ ሲኦል ነው የሚወርዱት። የነፍስ የኃጢአት ማሰሪያ የተፈታው በክርስቶስ ደም ነው። ከዚያ ወዲህ ነው። ከዚያ በፊት ያለው ጊዜያዊ ምድራዊ ኃጢአትን ነበር የሚያስተሰርየው የካህናት ስልጣን ያልነው ለዚህ ነው። ጥሩ፣ የሐዲስ ኪዳንን የካህናት ስልጣን እናያለን። የአዲስ ኪዳን የካህናት ስልጣን እንደ ብሉይ ኪዳን ምድራዊ ብቻ ሳይሆን ሰማያዊ ለመሆን በቅቷል። መረጃውም እንደሚከተለው ነው። የመንግስተ ሰማያትን መክፈቻዎች ይላል የእግዚአብሔር ቃል። የመንግስተ ሰማያትን መክፈቻዎች እሰጥሃለሁ፣ በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማያት የተፈታ ይሆናል። የማቴዎስ ወንጌል ምዕራፍ 16 ቁጥር 19 በማለት ጌታችን ኢየሱስ ክርስቶስ ለቅዱስ ጴጥሮስ ተናግሯል። ሁለተኛው እውነት እላችኋለሁ ይላቸዋል 12ቱን ሐዋርያት። እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈቱት በሰማይ የተፈታ ይሆናል። የማቴዎስ ወንጌል ምዕራፍ 18 ቁጥር 10 እስከ የማቴዎስ ወንጌል ምዕራፍ 18 ቁጥር 18፣ ይቅርታ፣ የማቴዎስ ወንጌል ምዕራፍ 18 ቁጥር 18።
እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈቱት ሁሉ በሰማይ የተፈታ ይሆናል። ተመልከቱ። የብሉይ ኪዳን ግን የተሰጣቸው በምድር ላለው ብቻ ነው። የሐዲስ ኪዳኑ የካህናት ስልጣን ግን እስከ ሰማይ ድረስ ነው። በምድር ያሰረው እንደታሰረ ይሄዳል፣ በምድር የፈታው እንደተፈታ ይሄዳል። ሶስተኛው ደቀ መዛሙርቱም ይላል የእግዚአብሔር ቃል፣ ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ ልካቸዋለሁ። ይህንም ብሎ እፍ አለባቸው፣ መንፈስ ቅዱስንም ተቀበሉ። ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸውም ተይዞባቸዋል አላቸው። የዮሐንስ ወንጌል ምዕራፍ 20 ቁጥር 21 እስከ 24። ይህ መንፈሳዊ ረቂቅ ስልጣን እስከ ዓለም ፍጻሜ ድረስ በሐዋርያት እግር ለሚተኩ ካህናት ሁሉ እንጂ ለሐዋርያት ብቻ እንዳልሆነ ለማረጋገጥ ደግሞ በማቴዎስ ወንጌል ምዕራፍ 28 ቁጥር 20 ላይ እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ብሏቸዋል። እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ፣ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ያላቸው ሐዋርያትን ስልጣኑን ከሰጠ በኋላ ሐዋርያት እስከ ዓለም ፍጻሜ ሳይሞቱ የሚኖሩ ሆነው አይደለም፣ በእግራችሁ ከሚተኩት ጋር፣ በእግራችሁ ከሚተኩት እስከ ዓለም ፍጻሜ ድረስ ይህ የሰጠኋችሁ ስልጣን የጸና ነው። ለምን አንዳንድ ሰዎች ለሐዋርያት ብቻ ነው የሚሉ ስላሉ። ስለ በደለኛው የሚቀርብ መስዋዕት ደግሞ ቅድም በብሉይ ኪዳን በኃጢአቱ ይናዘዛል ኃጢአተኛው። ከዚያ ለኃጢአተኛው የኃጢአት ስርየት በግ ይሰዋለታል ተባብለናል። በደለኛው መሞት ሲገባው በጉ ይሞትለታል። የሐዲስ ኪዳኑን ደግሞ እናያለን። በአዲስ ኪዳን ስለ ኃጢአተኛው የሚሰዋው መስዋዕት እንደ ብሉይ ኪዳን ምድራዊ በግ ሳይሆን ከሰማይ የወረደ ሰማያዊ በግ ነው። እርሱም በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተብሎ የተነገረለት መድኃኒታችን ኢየሱስ ክርስቶስ ነው። በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይም ፋሲካችን ኢየሱስ ክርስቶስ ስለኛ ተሰውቷል፣ ስለኛ ታርዷል ይላል። ወደ ዕብራውያን ምዕራፍ 9 ቁጥር 11 እስከ 15 ደግሞ በብሉይ ኪዳን ስለ ኃጢአተኞች ሲታረዱ የነበሩ እንስሳት በሙሉ ስለኛ የተሰዋው የአምላካችን የኢየሱስ ክርስቶስ ምሳሌዎች እንደነበሩ ሲያስረዳ እንስሳቱ ሰው ኃጢአት በሰራ ቁጥር ደማቸው ሲፈስ፣ ሰው ኃጢአት በሰራ ቁጥር በየቀኑ ደማቸው ሲፈስ፣ የአምላካችን የኢየሱስ ክርስቶስ መስዋዕትነት ግን የአምላካችን የኢየሱስ ክርስቶስ መስዋዕትነት ግን ለአንድ ጊዜና ለመጨረሻ ጊዜ በቀራንዮ ተፈጽሟል ይላል። ወደ ዕብራውያን ምዕራፍ 9 ቁጥር 25 እስከ 28። ይህን ልናስተውል ይገባል። በብሉይ ኪዳን የሱ ምሳሌዎች፣ በብሉይ ኪዳን ብዙ በጎች ደማቸው የፈሰሱ ብዙ እንስሳት ምሳሌዎች የሆኑለት ኢየሱስ ክርስቶስ ስለ ዓለም ኃጢአት የሰው ልጆችን ከዲያብሎስ ባርነት ነፃ ለማውጣት ስለኛ ሲሰዋ ለአንድ ጊዜ ብቻ ነው። በቀራንዮ በዕለተ ዓርብ ደሙ ፈሰሰ፣ የዲያብሎስ ራስ ተቀጠቀጠ። ልጆቹ ከአዳም ጀምሮ እስከሱ ደም መፍሰስ ድረስ የነበሩት በሲኦል ውስጥ የነበሩት ነፃ ወጡ። ከዚያ ወዲህ ላሉት ደግሞ በነፃ ፈቃዳቸው ተጠቅመው አምላካችን ኢየሱስ ክርስቶስን አምነን ስንጠመቅ ከዲያብሎስ ባርነት ነፃ እንወጣለን እና ሁል ጊዜ የሚሰዋ አይደለም። እነዚያ በጎች ግን በብሉይ ኪዳን የነበሩት ግን ዛሬ እኔ ኃጢአት እሰራለሁ፣ ስለ ኃጢአት አንድ በግ ይሰዋል። እንደገና ነገ ደግሞ ብሰራ ደግሜ ደግሞ ሌላ በግ ይሰዋል። ሌላውም ደግሞ ኃጢአት ሲሰራ በየጊዜው ነው። የኢየሱስ ክርስቶስ መስዋዕትነት ግን ለአንድ ጊዜና ለመጨረሻ ጊዜ ብቻ ነው የሚለው። ይሁን እንጂ መሰረቱ በዕለተ ዓርብ በቀራንዮ በፈሰሰው በመድኃኒታችን በኢየሱስ ክርስቶስ ደም ማመን ሆኖ በማቴዎስ ወንጌል ምዕራፍ 26 ቁጥር 26፣ በማርቆስ ወንጌል ምዕራፍ 14 ቁጥር 22፣ በሉቃስ ወንጌል ምዕራፍ 22 ቁጥር 19 እስከ 21 መድኃኒታችን ኢየሱስ ክርስቶስ ራሱ ህብስቱን አንስቶ ባርኮ ይህ ስጋዬ ነው፣ ወይኑንም አንስቶ ይህ ደሜ ነው፣ ሞቴን መከራዬን እያሰባችሁ ብሉት ጠጡት፣ ኃጢአታችሁ ይሰረያል ከማለት ጋር በዮሐንስ ወንጌል ምዕራፍ 6 ቁጥር 54 እስከ 59 ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እርሱ ከኔ ጋር ይኖራል እኔም ከእርሱ ጋር እኖራለሁ ብሎ በተናገረን መሰረት በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 27 እስከ 34 ስለ ቅዱስ ቁርባን የተሰጠውን ጥንቃቄና ክብር በተቻለ መጠን ተግባራዊ ለማድረግ እየሞከርን ኃጢአታችን ለካህናት ተናዘን ይህ ቅዱስ ቁርባን እንደ ጌታ ስጋና ደም ይሆንልናል ብለን አምነን ቅዱስ ቃሉም ወደ መድኃኒትነት እንደሚለውጥልን ሳንጠራጠር በፍጹም ልብ አምነን ስጋና ደሙን ስንቀበል ኃጢአታችን ይሰረያል። ትከታተሉኛላችሁ? ሁልጊዜ በየቀኑ ጌታችን ኢየሱስ ክርስቶስ ሲሰዋልን አይኖርም። እሱ ለአንድ ጊዜና ለመጨረሻ ጊዜ ተሰውቷል። በእሱ አምነን ክርስቲያኖች ከሆን በኋላ ለምንበድል ደግሞ እንደገና ለኛ እሱ ሊሰቀል ሳይሆን እሱ ደስ የሚለንን የምንረካበትን ነገር አስቀምጦልን ሄዷል። 12ቱን ሐዋርያት ብቻ ለይቶ ከ120ው ቤተሰብ ህብስቱን አንስቶ ይህ እንደ ስጋዬ ነው፣ ስጋዬ ነው፣ ወይኑን አንስቶ ይህ ደሜ ነው፣ በመለኮታዊ ስልጣኔ እለውጥላችኋለሁ፣ ቃሌ የኔ ቡራኬ የማይለውጠው ነገር የለም። ለምን ህብስቱን አንስቶ ባረከ ይላል። የሱ በረከት የሱ ቡራኬ የማይለውጠው ነገር የለም። ስለዚህ እሱ ፈቅዶ በሰጠን መሰረት ዛሬ ይህን ህብስት ይህን ወይን እንደ ስጋውና እንደ ሱ ደም ይሆንልናል ብለን አምነን እንቀበለዋለን። ስንቀበለው ኃጢአታችን ይሰረያል። ለምን ስትበሉትና ስትጠጡት ኃጢአታችሁ ይሰረያል ይላልና። ሆኖም ግን ያን አምነን ስንጠቀምበት እምነትን የመሰለ ነገር የለም። እምነት ካለ ሁሉ ነገር ይሆናል። እምነት ካለ ያልነው ነገር ሁሉ ይፈጸማል። እና ይህን ህብስት ግን በቤተ መቅደስ ውስጥ ይህን ወይን ወደ ጌታ ስጋና ደምነት እግዚአብሔር መንፈስ ቅዱስ እንዲለውጥልን የማዘጋጀት ስልጣን ያላቸው ካህናት ብቻ ናቸው። ትከታተሉኛላችሁ? አሁንም የሐዲስ ኪዳን ካህናት ብቻ ናቸው። በአዲስ ኪዳን የካህናት ስልጣን፣ በአዲስ ኪዳን የካህናት ስልጣን መስዋዕት፣ ኑዛዜ እንደተጠበቀ ነው ያልነው ለዚሁ ነው። ካህናት ብቻ ናቸው ይህን ነገር ማዘጋጀት የሚችሉ ከምእመናን ለአገልግሎት የተጠሩት። ለምን? ጌታ ብዙ ተከታዮች ነበሩት። ከብዙ ተከታዮቹ 12ቱን ብቻ ጠርቶ ነው የስጋና የደሙን የአዲስ ኪዳንን የቁርባን ምስጢር ያሳያቸው ያስተማራቸው 12ቱን ብቻ ነው። ለሌሎች ሁሉ አላሳያቸው፣ 12ቱን ብቻ። ከ12ቱ ውስጥ ደግሞ ሴቶች የሉ፣ ሴቶች የሉ። ለምን እንደሆነ እንግዲህ የመለኮት ስራ ነው። በኋላ ግን እንደታተተው እነዚህ ሐዋርያት ይህን ስልጣን ተሸክመው ዝም አይሉ። ወደ ዓለም ዙሪያ ሁሉ መሄድ አለባቸው፣ መሰደድ አለባቸው። ቆላውን መውረድ፣ ቁልቁለቱን መውረድ፣ አቀበቱን መውጣት፣ ወደ ቆላው ወደ ደጋው መመላለስ አለባቸው። ግድ ነው፣ ሂዱ ተብለዋል። ምናልባት ሴቶች እዚያ ውስጥ ቢቆጠሩ ኖረው አይችሉትም። ለምን? ሴቶች ወልዶ ማሳደጉ ራሱ አንድ ስራ ነው ይላል ቅዱስ ጳውሎስ። ወልዶ ማሳደጉ አንድ ስራ ነው። ስራ መደራረብ ነው፣ ሸክም መጫን ነው። ዓለምን ተዘዋውሮ ከስደት ጋር ከረሃብ ጋር ከውጣ ውረድ ጋር ልጅን ወልዶ ማሳደግ ከባድ ነው። አንድ ሌላው ደግሞ ሌላውን እንቀድሳለን ሲሉ ምንም ወደማያውቁ አህዛብ ሲሄዱ ተፈጥሯቸው ያስጠቃቸዋል። ለዚህ ሲባል ነው እንጂ ሴቶችን ስልጣኑን ነፍጓቸው አይደለም ይላል ቅዱስ ጳውሎስም አባቶቻችን። እና አንዳንዶች ለምንድነው ገብተን ማንቀድሰው የሚሉም ስላሉ በእርግጥ ከኛ እንኳን እንዲህ ያለ ነገር የለም በእውነቱ። እኔ በሌላው በኩል ያለውን እንትን ለማለት ነው። እንግዲህ አንድ የምናስተውለው ነገር አለ። እሱም የአዲስ ኪዳን የካህናት ስልጣን በአምላካችን በኢየሱስ ክርስቶስ ስም የኑዛዜውን የንስሐውንና የቅዱስ ቁርባኑን የአገልግሎት ምስጢር መፈጸም ሲሆን ፍጹም ኃጢአታችን ይቅር የሚለን ከኃጢአት ማሰሪያ የሚፈታን ከርኩሰታችን የሚቀድሰን አምላካችን ኢየሱስ ክርስቶስ ብቻ ነው።
አንደኛ ዮሐንስ ምዕራፍ 2 ቁጥር 1 እስከ 3። ተከታትላችሁኛል? ካህኑ ኃጢአትን ያስተሰርያሉ ሲባል ምስጢራትን የመፈጸም፣ ቅዱስ ቁርባኑን የማዘጋጀት፣ የመቀደስ፣ በአምላካችን በኢየሱስ ክርስቶስ ስም ከኃጢአት ማሰሪያ የተፈታሁን ብሎ የመናገር፣ የማናዘዝ፣ የመምከር፣ የማስተማር፣ የመጸለይ እንጂ ፍጹም ኃጢአትን ማስተስረይ የአምላካችን የኢየሱስ ክርስቶስ ብቻ ነው። ይሄን ማወቅ ይገባል። ከርኩሰታችን የሚቀድሰን እሱ ብቻ ነው። የሚያድነን እሱ ብቻ ነው። እኛማ ለራሳችን መድኃኒት እንፈልጋለን። እኛማ ራሳችን ከኃጢአት ማሰሪያችን የምንፈታበት ቁልፍ እንፈልጋለን። እኛ ራሳችን መዳን የሚያስፈልገንን እና አዳኙ እሱ ብቻ መሆኑንም እንዳንዘነጋ ለማለት ያህል ነው። ሆኖም ካህናት የራሳቸውን ኃጢአት ብቻ ሳይሆን የሕዝቡንም ኃጢአት ወደ እግዚአብሔር መናዘዝ የዘወትር ተግባራቸው ነው። በመጽሐፍ ቅዱስ ውስጥ መጽሐፈ ነህምያ፣ መጽሐፈ ነህምያ፣ ትንቢተ ዳንኤል ምዕራፍ 9 ከቁጥር 3 እስከ 20። እነዚህ ሁለት ጥቅሶችን ለምሳሌ ያህል ወስደናል። እነዚህ ጥቅሶች የሕዝቡን ኃጢአት ካህናት እንዴት እያሉ ያስተሰርዩ እንደነበር፣ እንዴት እያሉ ይናዘዙ እንደነበር ያስረዱናል። ነህምያ ምዕራፍ 1 ቁጥር 4 ጀምሮ እስኪ ላነበው። ይህንም ቃል በሰማሁ ጊዜ ይላል፣ የእስራኤልን ሕዝብ ሸክምና ፈተና በሰማሁ ጊዜ ተቀምጬ አለቀስሁ ይላል ካህኑ። ተቀምጬ አለቀስሁ፣ አያሌ ቀንም አዝን ነበር። በሰማይም አምላክ ፊት እጾምና እጸልይ ነበር። እንዲህም አልሁ፣ አቤቱ የሰማይ አምላክ ሆይ፣ ለሚወዱህና ትእዛዝህን ለሚያደርጉ ቃል ኪዳንንና ምሕረትን የምትጠብቅ ታላቅና የተፈራህ አምላክ ሆይ፣ እኔ ባሪያህ ዛሬ በፊትህ ስለ ባሪያዎችህ ስለ እስራኤል ልጆች ሌሊትና ቀን የምጸልየውን ጸሎት ትሰማ ዘንድ ጆሮህ ያድምጥ፣ ዓይኖችህም ይከፈቱ። በአንተ ላይም ያደረግነውን የእስራኤልን ልጆች ኃጢአት እናዘዝልሃለሁ። የካህኑ ድርሻ የሕዝቡን ኃጢአት ለእግዚአብሔር መናዘዝ። ምክንያቱም ሕዝቡ ሁሉ ለእሱ ይነግሩታል፣ እሱ ለእግዚአብሔር ይናገራል። በእርግጥ እግዚአብሔር ይህ ሁሉ ጠፍቶት አይደለም፣ ወይም ደግሞ ሌላ የሚያመለክተው እንደገና የሕዝቡን አጠራቅሞ ሪፖርት የሚያቀርብለት ፈልጎ አይደለም። ሕዝቡ ለእሱ ራሳቸውን ማዋረዳቸውን እሱ እንዲመሰክር ነው። እና የእስራኤልን ልጆች ኃጢአት እናዘዝልሃለሁ፣ እኔና የአባቶቼም ቤት በድለናል። ሕዝቡን ብቻ አይደለም ደግሞ ራሱን ጨምሮ ነው። እኔና የአባቶቼም ቤት በድለናል፣ እኛም ባንተ ላይ እጅግ ክፉ ሰርተናል። ለባሪያህም ለሙሴ ያዘዝኸውን ትእዛዝና ሥርዓት ሕግም አልጠበቅንም። አሁንም ብትተላለፉ በአሕዛብ መካከል እበትናችኋለሁ። ወደ እኔ ብትመለሱ ግን ትእዛዜንም ብትጠብቁ ብታደርጓትም ከእናንተ ሰዎች እስከ ሰማይ ዳርቻ ድረስ ምንም ቢበተኑ ከዚያ እሰበስባቸዋለሁ፣ ከዚያ እሰበስባቸዋለሁ። ስሜ የሚኖርበት ዘንድ ወደ መረጥሁት ስፍራ አመጣቸዋለሁ ብለህ ለባሪያህ ለሙሴ ያዘዝኸውን ቃል እባክህ አስብ። የካህናትን የሥራ ድርሻ ልዩ የሚያደርገው ስለ ሕዝቡ ያለምንም ማቋረጥ የሕዝቡን ኃጢአት መናዘዝ፣ ስለ ሕዝቡ ማልቀስ። ሌላ ሁለተኛው ትንቢተ ዳንኤል ያልነው ትንቢተ ዳንኤል ምዕራፍ 9ም እንደዚሁ ነው። እስራኤል እንደኛ እግዚአብሔርን በደሉ። ናቡከደነጾር በኃይሉ በጉልበቱ መጥቶ እስራኤል እንዳልነበረች ካደረገ በኋላ ማርኮ ይዟቸው ሄደ። 70 ዓመት ሙሉ የቆመ እየቆረጡ፣ የወደቀ እየፈለጡ፣ ጡብ እየሰሩ፣ አሸር ባሸር እየበሉ፣ እንባቸው ከመጠጣቸው ጋር እየተቀላቀለ 70 ዓመት ሙሉ፣ 70 ዓመት ሙሉ ይህ ነቢይ ይህ ካህን አብሯቸው ነበረ። እና ያን ሁሉ ስቃይ ካየ በኋላ ያን ሁሉ ስቃይ ያመጣው ምን እንደሆነ ተረዳ። ህዝቡም ነግረውታል። ያን ነገር ለእግዚአብሔር አቀረበ። ያን አነብላችኋለሁ። ትንቢተ ዳንኤል ምዕራፍ 9 ቁጥር 3 ጀምሮ። ማቅ ለብሼ በአመድም ላይ ሆኜ ስጾም እጸልይና እለምን ዘንድ ፊቴን ወደ ጌታ ወደ አምላክ አቀናሁ፣ ወደ አምላኬም ወደ እግዚአብሔር ጸለይሁ፣ ተናዝዤም ይላል። ተናዝዤም እንዲህ አልሁ፣ ጌታ ሆይ ከሚወዱህና ትእዛዝህን ከሚፈጽሙ ጋር ቃል ኪዳንንና ምሕረትህን የምትጠብቅ ታላቅና የምታስፈራ አምላክ ሆይ ኃጢአትን ሰርተናል፣ ኃጢአትን ሰርተናል፣ በድለንማል፣ ክፋት አድርገናል፣ አምፀንማል፣ ከትእዛዝህና ከፍርድህም ፈቀቅ ብለናል። በስምህም ለነገስታቶቻችንና ለአለቆቻችን ለአባቶቻችንም ለአገሩም ሕዝብ ሁሉ የተናገሩትን ባሪያዎችህን ነቢያትን አልሰማንም። እንዲመክሩን እንዲያስተምሩን የላክሃቸው አገልጋዮችህ ነገስታቱን፣ መኳንንቱን፣ አለቆቻችን፣ አባቶቻችን፣ እናቶቻችን መክረው ነበር፣ ተናግረው ነበር። ነገር ግን ሁላችንም አንድ ሆነን ቃልህን አልሰማንም፣ መልእክትህን አላከበርንም። ጌታ ሆይ ጽድቅ ላንተ ነው። እንደ ዛሬም ለእኛ ለይሁዳ ሰዎችና በኢየሩሳሌም ለሚቀመጡ ለእስራኤልም ሁሉ በቅርብና በሩቅም ላሉት አንተን በበደሉበት በበደላቸው ምክንያት በበተንህበት አገር ሁሉ የፊት እፍረት ነው የሆነብን። ጌታ ሆይ በአንተ ላይ ኃጢአት ስለሰራን ለእኛና ለነገስታቶቻችን ለአለቆቻችንና ለአባቶቻችንም የፊት ኀፍረት ነው። በእርሱ ላይ ምንም እንኳ ያመጽን ብንሆን፣ በባሪያዎቹም በነቢያት ያመጽን ብንሆን፣ በባሪያዎቹም በነቢያት እጅ በፊታችን ባኖረው በሕጉ እንሄድ ዘንድ የአምላካችንን የእግዚአብሔርን ቃል ምንም እንኳ ባንሰማ ለጌታ ለአምላካችን ምሕረትና ይቅርታ ነው። እስራኤልም ሁሉ ሕግህን ተላልፈዋል፣ ቃልህንም እንዳይሰሙ ፈቀቅ ብለዋል። በእርሱ ላይ ኃጢአት ሰርተናልና በእግዚአብሔር ባሪያ በሙሴ ሕግ የተጻፈው መሐላና እርግማን ፈሰሰብን። እጅግ ክፉ ነገርንም በእኛ ላይ በማምጣቱ በላያችንና በእኛ ዘንድ በተሾሙት ፈራጆቻችን ላይ የተናገረውን ቃል አጸና፣ ፈጸመ። በኢየሩሳሌምም ላይ እንደተደረገው ያለ ነገር ከቶ ከሰማይ ሁሉ በታች አልተደረገም። በሙሴም ሕግ እንደተጻፈ ይህ ክፉ ነገር ሁሉ መጣብን። ከኃጢአታችንም እንመለስ እውነትህንም እናስብ ዘንድ ወደ አምላካችን ወደ እግዚአብሔር ፊት አልለመንም። ስለዚህም እግዚአብሔር ክፉ ነገሩን ጠብቆ በእኛ ላይ አመጣ። አምላካችን እግዚአብሔር በሚሰራው ስራ ሁሉ ጻድቅ ነው፣ ፍርዱ ትክክል ነው። እኛም ቃሉን አልሰማንምና አሁንም ሕዝብህን ከግብጽ ምድር በበረታች እጅ ያወጣህ እንደ ዛሬም ቀን ዝናህ ላንተ ያገኘህ ጌታ አምላካችን ሆይ ኃጢአትን ሰርተናል፣ ክፋትንም አድርገናል። ጌታ ሆይ ስለ ኃጢአታችንና ስለ አባቶቻችን በደል ኢየሩሳሌምና ሕዝብህ በዙሪያችን ላሉት ሁሉ መሰደቢያ ሆነዋልና እንደ ጽድቅህ ሁሉ ቁጣህና መዓትህ ከከተማህ ከኢየሩሳሌም ከቅዱስ ተራራህ እንዲመለስ እለምንሃለሁ። የካህናት የአባቶቻችን ድርሻ ይህ ነው። አሁንም አምላካችን ሆይ የባሪያህን ጸሎትና ልመናውን ስማ። ጌታ ሆይ በፈረሰው በመቅደስህ ላይ ስለ አንተ ስትል ፊትህን አብራ። አምላኬ ሆይ በፊትህ የምንለምን ስለ ብዙ ምሕረትህ ነው እንጂ ስለ ጽድቃችን አይደለምና ጆሮህን አዘንብለህ ስማ። ዓይንህን ገልጠህ ጥፋታችንና ስምህ የተጠራባትን ከተማ ተመልከት። አቤቱ ስማ፣ አቤቱ ይቅር በል፣ አቤቱ አድምጥና አድርግ። አምላኬ ሆይ ስምህ በከተማና በሕዝብ ላይ ተጠርቷልና ስለ ራስህ አትዘግይ። የካህናት የአባቶቻችን ድርሻ ይህ ነው። የአንዲት አገር የአባቶቻችን ድርሻ እንጂ ኃጢአትን ማስተስረይ፣ ይቅር ማለት፣ ምሕረትን ማፍሰስ ስራው የአንዱ አምላክ የአምላካችን የኢየሱስ ክርስቶስ ብቻ ነው። እንዲህ እያሉ የሕዝቡን ኃጢአት ያለምንም ተስፋ መቁረጥ ሲናዘዙ የእስራኤል ሕዝብ ከዕለታት አንድ ቀን በሰላም ወደ አገራቸው ተመለሱ። የፈረሱት ሕንጻዎች ሁሉ ታደሱ። የፈረሰው ቤተ መቅደስ እንደገና ታደሰ። ታሪካቸው፣ ነጻነታቸው፣ መብታቸው ተመለሰ። በራሳቸው ባህል፣ በራሳቸው ቋንቋ፣ በራሳቸው ምድር የምድርን በረከት መጠቀም ጀመሩ። የእግዚአብሔር ምስጋናና መስዋዕት ቀጠለ።
አሁንም በደሉት እንደዚሁ ነው። አሁንም በደሉት እንደዚሁ ነው። አሁንም ከብዙ ጊዜ በኋላ መልሷቸዋል። ይህ በዓለም ለሚኖሩ ሕዝብ ምሳሌ ነው። በተለይ በተለይ እናንተ የኢትዮጵያ ሕዝብ ሆይ እናንተ ለኔ እንደ እስራኤል ሕዝብ አይደላችሁምን ብሎ የመሰከረልን ከእስራኤል ሕዝብ አብልጦ ያየንን። ስለዚህ ለኛ ለኢትዮጵያውያን ኑዛዜ ያስፈልገናል። አባቶቻችን በድለዋል፣ ነገስታቱ በድለዋል፣ መኳንንቱ በድለዋል፣ እናቶቻችን በድለዋል፣ ወንድሞቻችን በድለዋል፣ እኛም በድለናል ብለን ራሳችን እንድናዋርድ ያስፈልጋል። ደግሞም ያለምንም ፍርሃት የመሪዎችን በደል በሕዝቡ ፊት የሚናዘዙ አባቶች ለኢትዮጵያ ያስፈልጓታል። ያለዚያ እንዴ በየዘመኑ የሚቀመጡ ባለስልጣኖችን ጻድቃን አድርገን የጻድቅነታቸውን ብቻ የምንመሰክር ከሆነ፣ እንደ ዮሐንስ መጥምቅ ወንጀላቸውን ጥፋታቸውን በአደባባይ የማንናገር ከሆነ፣ እነሱም ባለስልጣኖች ራሳቸውን ለአባቶች የማያዋርዱ ከሆነ፣ እያንዳንዳችን ኃጢአታችን እንደ በቆሎ የምንሸፋፍነው ከሆነ መፍትሄ አይኖረንም። እያንዳንዳችን ልንናዘዝ ይገባናል። ራስን ማዋረድ በጣም አስፈላጊ ነው። ዛሬ ለቤተ ክርስቲያናችን መውደቅ፣ ለሀገራችን ጥፋት እያንዳንዳችን ኃጢአተኞች፣ እያንዳንዳችን በደለኞች፣ እያንዳንዳችን ኑዛዜ የሚያስፈልገን። ለምን የሚጠበቅብንን ድርሻችን እንኳን አናደርግም? የሚጠበቅብንን ድርሻችን የአንድነት ምስጢር አንሰራ። በዓለም ያለች ቤተ ክርስቲያን እንዲህ አንገቷ ደፍቶ የሚታየው፣ እንዲህ እርስ በርሷ ተለያይታ የሚታየው እኛ ኃጢአትን ስለሰራን ነው። ቤተ ክርስቲያን አንዲት፣ ጥምቀት አንዲት፣ ጌታ ኢየሱስ ክርስቶስም አንድ። ካቶሊክ ለብቻ፣ ኦርቶዶክስ ለብቻ፣ ፕሮቴስታንት ለብቻ፣ ሌላውም ለብቻ ምን አመጣው? ሁላችን ካቶሊክም ቢሆን ኦርቶዶክስም ቢሆን ፕሮቴስታንትም ቢሆን እያንዳንዳችን ራሳችን አዋርደን ንስሐ ልንገባ፣ ራሳችን ጥፋተኞች ነን ብለን ልንናዘዝ ያስፈልጋል። ያለዚያ ኦርቶዶክሱ ጻድቅነቱን ብቻ፣ ካቶሊኩም ጻድቅነቱን ብቻ፣ ፕሮቴስታንቱም ጻድቅነቱን ብቻ ከሆነ የቤተ ክርስቲያን እድገት ምንጊዜም ቢሆን አይታይም። እንዲያውም መጨረሻው ጥፋት ሊሆን ይችላል። ጥፋት ሊሆን ይችላል። ስለዚህ በቤተ ክርስቲያናችን በራሳችንም በኢትዮጵያ ቤተ ክርስቲያን የሚታየው መለያየት የእያንዳንዳችን ጥፋት ነው። የእያንዳንዳችን ጥፋት ነው። አሁን በየስቴቱ የምናየው ተለያይተው እርስ በርሳቸው አንዱ አንዱን ሲኮንን፣ አንዱ ከሌላው ተለይቶ ራሱን ሲያጸድቅ እንጂ እኔ ጥፋተኛ ነኝ የሚል ማንም የለም። ይህ ከሆነ ደግሞ መድኃኒት አናገኝም። ኑዛዜ ያስፈልጋል። ለዚህ መለያየት፣ ለዚህ መጣላት፣ ለዚህ መፈራረቅ፣ ለዚህ መነቃቀፍ እኔ ነኝ ኃጢአተኛው ልንል ይገባል። ያኛውም ኃጢአተኛ እኔ ነኝ ሲል፣ እኔም ኃጢአተኛ እኔ ነኝ ስል መፍትሄ ይገኛል። መድኃኒት እናገኛለን። ያምርብናል። ክርስቶስ ከኛ ጋር ይሆናል። እኛ ደግሞ ከሱ ጋር እንሆናለን። ከሱ ጋር ከሆን የምናጣው ነገር የለም። ከሱ ጋር ከሆን አንገታችን የሚያስደፋ ነገር የለም። የየራሳችን ድርሻ እንወጣ ባካችሁ። ዛሬ በአንድ ቤተሰብ ውስጥ ሁከት ቢኖር ሁልጊዜ ሚስት የምታወራው ጻድቅነቷን ብቻ፣ ኃጢአተኛው ባልየው ነው። ባል የሚያወራው የሚስቱን ኃጢአተኝነት ብቻ፣ እሱ ጻድቅ ነው። ልጆችም እንደዚሁ፣ ወላጆችም እንደዚሁ፣ ጎረቤትም እንደዚሁ። እያንዳንዱ ራሱን ማጽደቅ ብቻ ከሆነ መፍትሄ አናገኝም፣ መድኃኒት አናገኝም። ለምን? ከኛ ውስጥ ኃጢአት የለብኝም የሚል ቢኖር ውሸተኛ ነው የሚል። እባካችሁ ኑዛዜ ያስፈልገን፣ ኑዛዜ ያስፈልገናል። ዛሬ የኢትዮጵያን መፈራረስ፣ የኢትዮጵያን ታሪክ እንዳልነበረ ለማድረግ፣ የአፍሪካ ምልክት የሆነችውን አገር እንደገና ምልክት እንደሌላቸው እንደሌሎቹ ለማድረግ የሚቋምጡ፣ የሚጓጉ፣ እንቅልፍ አጥተው የሚደክሙ ብዙዎች ናቸው። ታዲያ ለእነሱ ራሳችን መንገድ የከፈትንላቸው። እርስ በርሳችን እንለያያለን። እርስ በርሳችን እንነቃቀፋለን። እርስ በርሳችን አንዳችን አንዳችን ስናወግዝ እንኖራለን። የድርጅት ብዛት፣ የመለያየት ብዛት። መለያየት እኮ ለጠላት እኮ ትልቅ በር ነው። ደግሞ የሚገርማችሁ ነገር እያንዳንዳችን ተለያይተን እያንዳንዳችን ተለያይተን የተለያየው ድርጅት ሁሉ፣ በድርጅት የተከፋፈለው የኢትዮጵያ ሕዝብ ሁሉ እያንዳንዱ ዝም ብላችሁ ስትሰሙት የራሱን ጻድቅነት ብቻ ነው የሚያወራው። የራሱን ጻድቅነት ብቻ፣ የእሱን ድርጅት ጥሩ አድርጎ የሌላውን መንቀፍ። ደግሞ ነቃፊው ኢትዮጵያዊ፣ ተነቃፊው ኢትዮጵያዊ፣ ኮናኙ ኢትዮጵያዊ፣ ተኮናኙ ኢትዮጵያዊ፣ ሰዳቢው ኢትዮጵያዊ፣ ተሰዳቢው ኢትዮጵያዊ። እንደዚህ ከሆነ መቼ ነው ኃጢአታችን የምንናዘዘው? እንደዚህ ከሆነ መድኃኒት መቼ ነው የምናገኘው? እንግዲያውማ እግዚአብሔር አምላክ በአባቶቻችን እንዳደረገው ኢትዮጵያን ለማዳን፣ ችግሯን ሁሉ እንዳልነበረ ለማድረግ፣ የምድሯን በረከት እንድንጠቀም፣ በአጠቃላይ የማዳን እጁ የምህረት እጁ እንደተዘረጋ ነው ይላል መጽሐፍ ቅዱስ። ትንቢተ ኢሳይያስ 59 እንመልከት እስቲ። ትንቢተ ኢሳይያስ ምዕራፍ 59 ከቁጥር 1 ጀምሮ ምን ይላል? እነሆ ይላል የእግዚአብሔር ቃል፣ እነሆ የእግዚአብሔር እጅ ከማዳን አጥራ አታውቅም። የእግዚአብሔር እጅ ከማዳን አላጠረችም። የእግዚአብሔር እጅ ድህነት የሚፈልጉ ሰዎችን ሁሉ፣ ምሕረት የሚፈልጉ ሰዎችን ሁሉ ለመማለድ፣ ለመቸር፣ ለማዳን እጁ በጣም ረጅም ነው። ከአሜሪካ ኢትዮጵያ መድረስ አያቅተውም። አጥሮ አያውቅም የእግዚአብሔር እጅ። እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮውም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች። በደላችሁ በእናንተና በአምላካችሁ መካከል መጋረጃ ሆኗል። እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል። ለምን? እጃችሁ በደም ጣታችሁም በበደል ረክሳለች፣ ከንፈራችሁም ሐሰትን ተናግሯል። ሐሰቱ ምንድን ነው? ራሱ ኃጢአተኛ ሆኖ ሳለ ሌላውን ኃጢአተኛ አድርጎ መኮንን፣ ራሱን ጻድቅ አድርጎ ሌላውን በደለኛ ማድረግ። ምላሳችሁም ኃጢአትን አሰምቷል። በጽድቅ የሚጠራ በእውነትም የሚፈርድ የለም። በምናምንቴ ነገር ታምናችኋል፣ ሐሰትንም ተናግረዋል፣ ጉዳትን ጸንሰዋል፣ በደልንም ወልደዋል። የእባብን እንቁላል ቀፈቀፉ፣ የሸረሪትንም ድር አደሩ። እንቁላላቸውንም የሚበላ ሰው ይሞታል። እንቁላሉ ምንድን ነው? ተንኮሉ፣ የሚቀመመው ተንኮል፣ የሚቀመመው ውሸት። ያን ውሸት እውነት ነው ብሎ የሚከተል ደግሞ ይሞታል። እንቁላሉም ሲሰበር እፉኝት ይወጣል። እፉኝት እናውቃለን፣ መድኃኒት የሌለው የእባብ መርዝ። እንቁላሉ ሲሰበር እፉኝት ይወጣል። ድሮቻቸውም ልብስ አይሆኑላቸውም፣ በስራቸውም አይሸፈኑም። ስራቸውም የበደል ስራ ነው፣ የግፍም ስራ በእጃቸው ነው። እግሮቻቸውም ወደ ክፋት ይሮጣሉ፣ ንጹሕም ደም ለማፍሰስ ይፈጥናሉ። ሐሳባቸው የኃጢአት ሐሳብ ነው። ጉስቁልናና ቅጥቃጤ በመንገዳቸው አለ። የሰላምን መንገድ አያውቁም፣ ባካሄዳቸውም ፍርድ የለም። መንገዳቸውን አጣመዋል፣ የሚሄድባትም ሁሉ ሰላምን አያውቅም። ስለዚህ ባካችሁ በደለኞች እኛው ነን። በተለይ ምሁራኑ፣ ኧረ እባካችሁ አሜሪካን ውስጥ ያሉትን እኮ ምሁራን ኢትዮጵያ የምትጠባበቃቸው በዚህ መልክ አልነበረም። አውሮፓ ውስጥ ያሉትን ምሁራን ኢትዮጵያ የምትጠባበቃቸው በዚህ አልነበረም። በተለያዩ አገሮች ያሉትን ኢትዮጵያውያን ኢትዮጵያ የምትጠበቃቸው በዚህ በመለያየት፣ አንዱ አንዱን በመኮነን፣ አንዱ አንዱን በማውገዝ አልነበረም። በሌላ ተስፋ ነበር። በቤተ ክርስቲያን ደረጃም ቢሆን ወደ ውጭ ልካ ያስተማረቻቸውን አባቶች የኢትዮጵያ ቤተ ክርስቲያን የምትጠብቃቸው በዚህ መልክ አልነበረም። ጉልላቷ ላይ ሆነው እንዲጫወቱባት አልነበረም። ያጠባቻቸውን ጡቷ እንዲነክሷት አልነበረም። ለጊዜያዊ ኃላፊ ነገር ሲሉ ዘላቂውን ዘላለማዊ ሕይወት እንዲረሱ እንዲዘነጉ አልነበረም። ቤተ ክርስቲያኗም አገሯም ከምሁራኑ የምትጠብቀው ሌላ ነበር። ዛሬ ግን የሚታየው የማይጠበቅ ሆነ። በጣም የሚያሳዝን ነው። እና ይህ መለያየታችን ራሱ ኃጢአት ነው፣ ኑዛዜ የሚያስፈልገው ነው። እንዲያው አባቶቻችን ሲጸልዩ ሁልጊዜ ሲመርቁ ምንድን ነው? ታቦቱን ከመንበሩ፣ ሽማግሌን ከምንድን ነው የሚሉ? ሽማግሌን ካገሩ፣ ሹምን ከመንበሩ፣ እግዚአብሔር የሰጠውን ሹምን ከመንበሩ አታጥፋብን። በተለይ ሽማግሌን ካገሩ አታጥፋብን። ሽማግሌዎች ብዙዎች ናቸው። እግዚአብሔር ይመስገን የዕድሜ ባለጸጋዎች በጣም ብዙዎች ናቸው። ነገር ግን አስታራቂ ሽማግሌ ጠፋ። አዋቂዎች ብዙዎች ናቸው። እውቀቱ ጥፋት ከሆነ ምን እውቀት ይባላል?
እውቀቱ ጥፋት ከሆነ እኮ የአዳምና የሔዋን እውቀት ነው። ዲያብሎስ ምንድነው ያላቸው? እግዚአብሔር እኮ በገነት ውስጥ ያለውን ያን የሕይወት ዛፍ ፍሬ እንዳትበሉ የከለከላችሁ እኮ ፍጹም አዋቂዎች እንዳትሆኑ ነው አላቸው ዲያብሎስ። ሔዋን ደግሞ ለእውቀት ጓጓች። ያን እውቀት ለማግኘት ከእግዚአብሔር በላይ ለመሆን እግዚአብሔር ያወቀውን ሁሉ ለማወቅ ብላ ራሷ ሳተች። ወንድሟን አካሏን አዳምንም አሳተችው። እውቀትን ለማወቅ የበሉት ፍሬ ያደረገው ነገር ቢኖር ውጤቱ ራቁትነታቸውን ነው። አንብበነው ከሆነ ኦሪት ዘፍጥረት ምዕራፍ 3 እውቀት የሚያስገኘውን ፍሬ በሉ። በኋላ ግን አይተውት የማያውቁት በጸጋ ተሸፍኖ የሚኖረው የአዳም ራቁትነት ግልጥ ሆነ ለሔዋን። በጸጋ ተሸፍኖ የሚኖረው የሔዋን ራቁትነት ግልጥ ሆነ ለአዳም። ያገኙት ውጤት ቢኖር ሀፍረት። እንግዲህ እውቀቱ እንዲህ ከሆነ ሀፍረት ነው ለኛ ለኢትዮጵያውያን። ዳንኤልም እንደዚህ ነው የሆነው። ይሄን ነው የተናዘዘው። በእውነቱ የአባቶቻችን የአለቆቻችን እውቀት ሀፍረት ሆነብን። ስለዚህ ተመካከሩ እንጂ እባካችሁ ተመካከሩ እንጂ አንዳችን ለአንዳችን ራሳችን ዝቅ እናድርግ እንጂ አንዳችን ለአንዳችን ኃጢአታችን እንናዘዝ እንጂ እባካችሁ እንቀራረብ። እስከ መቼው እግዚአብሔር ኢትዮጵያን እንደ ሕፃን ልጅ እያቆላመጠ ይኖራል? እግዚአብሔር እኮ መግረፍም ይችላል፣ አባት ነው። እግዚአብሔር እኮ እንደ እስራኤል 70 ዓመት ሙሉ ወደ ባቢሎን መበተን ይችላል። እግዚአብሔር እኮ ስልጣን አለው። እንደ እስራኤል 2000 ዓመት ሙሉ በዓለም እንደ ዘር መዝራት ይችላል። እስከ መቼ ያቆላምጠናል? እስከ መቼው ሲንከባከበናል? ዛሬ እኮ ሁላችን በደለኞች ነን። ብዙዎች ወንዶች ክርስቲያኖች የቃል ኪዳን ሚስታቸውን ቤት አስቀምጠው 10 15 ሚስት እንደ እስልምና ስርዓት 10 15 ሚስት ነው። በየከተማው ሴት ነው፣ በየከተማው ልጅ ነው። ሴቶችም እንደዚያው፣ ጎረምሶች ወጣቶችም እንደዚያው፣ ካህናቱም ሁላችን እንደዚያው፣ ሁላችንም በደለኞች ተያይዘን ታዲያ መበደሉም ይሁን ትልቁ ኃጢአት እኮ በደላችን አለማወቃችን፣ ሁልጊዜ ጥፋታችን ለመሸፈን እግዚአብሔርን ማታለላችን ነው። እና በኃጢአታችን እንናዘዝ ባካችሁ፣ በኃጢአታችን እንናዘዝ። እያንዳንዳችን ብዙ ጉድ አለብን። እግዚአብሔር ቃል ይሄን የሚለው እባካችሁ ቤተክርስቲያናችን አገራችን እባካችሁ የጠላት መሳቂያ እናድርጋት። እግዚአብሔር የሰጠንን እድል በቀላሉ አንየው። እንመካከር፣ እንቻቻል። እባካችሁ የተለያየ ነው አንድ ለመሆን እንመክር። በቤተ ክርስቲያንም በሌላውም በስጋዊ ነገር ሁሉ እባካችሁ ሽማግሌዎች ጸልዩ፣ እንጸልይ። እባካችሁ እናቶች፣ በተለይ ምሁራኑ እባካችሁ እውቀታችሁን ካልሆነ እውቀታችሁን እግዚአብሔር እንዲባርክላችሁ ተንበርከኩ፣ እንንበርከክ። እግዚአብሔር ከእውቀትን ከባረከ አቤት መፍትሄው፣ ሁሉን ነገር እንደ ሳተላይት ሲያየው፣ መውጫ መንገዱን ሲያገኘው፣ ነገሮች ሁሉ ሲገለጡ፣ ጨለማው ሲበራ፣ አዋቂዎችን ተስፋ የሚያደርጉ ሕዝብ ሲደሰቱ፣ አገር ስትለማ እግዚአብሔር እውቀትን ሲባርክ። ካልሆነ እውቀቱን በቅድሚያ አስባርኩ። ሽማግሌዎችም ካልሆነ እውቀቱን በቅድሚያ አስባርኩ። ካህናቱም ካልሆነ ክህነታችን በቅድሚያ እናስባርክ። መነኮሳታቱ ካልሆነ መንኩስናችን በቅድሚያ እናስባርክ። አስቀድመን የሰጠንን ነገር እንዲባርክልን እንዘጋጅ። ካልሆነ ወደ ሌላው ከመሄዳችን በፊት ኑዛዜ የሚያስፈልገንን። ሆኖም ግን ደግሞ እኔ በኃጢአታችሁ በግል ሕይወት ደረጃም ተናዘዙ ስል የምትናዘዙበት ካህንም ቢሆን ካህን መሆን አለበት። ለዚህ ነው በቤተ ክርስቲያናችን ኃጢአታችሁን እርስ በርሳችሁ ተናዘዙ ብሎ የእግዚአብሔር ቃል ለካህን ብቻ የሆነው። እንዲያውም ጥያቄዎች አሉ። ወደ ጥያቄዎች እንሄዳለን። ወደ ጥያቄዎች እንሄዳለን። አንደኛው ጥያቄ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 5 እና ቁጥር 9 ላይ እንዲህ የሚል ቃል አለ። ይቅርታ እንግዲህ ደቂቃዎችን ወስጃለሁ። ዛሬ ይቅርታ አድርጉልኝ ግድ የለም። በአንደኛ ጴጥሮስ ምዕራፍ 2 ቁጥር 5 እና ቁጥር 9 እንዲህ ይላል። ምእመናን በሙሉ ካህናት እንደሚባሉ በያዕቆብ ምዕራፍ 5 ቁጥር 16 ደግሞ ኃጢአታችንን እርስ በርሳችን መናዘዝ እንደምንችል ይናገራል። ይህ ከሆነ ለምን የተወሰኑ ሰዎችን ብቻ ካህናት እንላለን? ኃጢአታችንንስ ለምን ለነሱ ብቻ እንናዘዛለን? ይህ ጥያቄ ነው። ኃጢአታችሁን እርስ በርሳችሁ ተናዘዙ ነው ያለው። እንደገና ደግሞ ሁላችንም ምእመናን ሁላችሁ ደግሞ ካህናት እንደሆናችሁ ይናገራል ቅዱስ ጴጥሮስ በመልእክቱ።
ታዲያ ለምን የተለዩ ሰዎችን ብቻ ካህናት እንላለን ነው ጥያቄው። መልሱ ካህን ማለት አገልጋይ ማለት ነው። ምእመናንም እንደየስጦታቸው የአገልግሎት ድርሻ አላቸው። ለምሳሌ ያህል በመዝሙር፣ በጉልበት፣ በገንዘብ፣ በእውቀት በመሳሰሉት ለቤተ ክርስቲያን የሚያቀርቡት አገልግሎት መስዋዕት ይባላል። ይህን አገልግሎት የማቅረብ መብት አላቸው። ራሱ የምትሰጡት ገንዘብ ሁሉ፣ ጸሎቱ ሁሉ መስዋዕት ይባላል። ምስጋናው መስዋዕት ይባላል። ያን መስዋዕት ለማቅረብ መብት አላችሁ፣ ስልጣን አላችሁ ምእመናን። ስለዚህ ምእመናን ካህናት ይባላሉ። የማሰርና የመፍታት፣ የቤተ መቅደስ መስዋዕትን የማዘጋጀት፣ ቀድሶ የማቁረብ ስልጣን ግን ከምእመናን መካከል ለተጠሩ ወይም ለተወሰኑ ብቻ ነው። ስለዚህም ሐዋርያት መረጃዎቻችን ናቸው። ከ120ው ምእመናን መካከል 12ቱን ብቻ መርጦ የቅዱስ ቁርባንን ምስጢር አሳይቷል። የማሰርንና የመፍታትን ስልጣንንም ለነሱ ብቻ ሲሰጥ ለሌላው አልሰጠምና ነው። ይህ ነው መልሱ ጥያቄው። እንደገና ኃጢአታችን እርስ በርሳችን ለመናዘዝ ደግሞ ይላል። ኃጢአታችን እርስ በርሳችን ለመናዘዝ ደግሞ ከባድ ነው። ለምሳሌ ባል ከሚስቱ ተሰውሮ የሰራውን ኃጢአት ለሚስቱ ለመንገር ይከብደዋል። ሚስቱም እንደዚሁ፣ ሌላውም አንዱ ለሌላው ለመንገር እጅግ አስደንጋጭ ነው። ትከታተሉኛላችሁ? በእውነት እዚህ ላይ ልጠቁማችሁ የምፈልገው ብዙ ጓደኞችን ብዙ ጎረቤቶችን ገጥሟችሁ ይሆናል። ኃጢአታችን እርስ በርሳችን እንጂ ለካህን ብቻ እንድንናዘዝ ምን አለ? ይሄ የኦርቶዶክስ ትብትብ ነው። ይሄ እያንዳንዳችን ስልጣን አለን፣ እያንዳንዳችን አንዳችን ለአንዳችን መንገር እንችላለን የሚሉ ብዙዎች ናቸው። በእውነቱ እስኪ ከመካከላችን እውነቱን ተናገሩ። ባል ከሚስቱ ሰውሮ የሰራውን ኃጢአት ለሚስቱ ይነግራል? ይነግራል? ሚስት ከባሏ ሰውራ የሰራችውን ኃጢአትና በደል ለባሏ ትነግራለች? እንኳንና ባልና ሚስት ወንድም ለወንድሙ፣ እህት ለእህት፣ እናት ለልጅ፣ ልጅ ለእናት፣ ከዚህ የበለጠ መቀራረብ የለም። ኃጢአታችን እንነጋገራለን? በምንም አይነት አንችልም። በጣም ከባድ ነው፣ ከባድ ነው። እንኳንና ባል ለሚስቱ ተሰውሮ የሰራውን ኃጢአት ሊነግር ለኔ ቢጤ ለሰካራም ቄስ ብቅል ምንድነው ብቅል ያባውን ማለት ሆድ ያባውን ብቅል ያወጣዋል ነው የሚባል። ይሄ በደህና ጊዜ የተናዘዘውን ኃጢአት ካህኑ ሲጠጣ የሚዘረዝረው ከሆነ እንዲያውም ባልና ሚስቱ ይፋታሉ። በጣም አስቸጋሪ ነገር። ምክንያቱም እሱ አባት ብሎ ተናዟል። እንግዲህ አንድ ሰው ከሰከረ እብድ ነው። ሳይነኩት ሳይጠሩት አቤት ይላል፣ ሳይጠይቁት ይናገራል፣ ይናዘዛል። ለሚስቱ ይናገርና ሊያፋታቸው ይችላል። ይሄንም ጥንቃቄ ያስፈልጋል፣ ጥንቃቄ ያስፈልጋል። ለዚህ ነው ቤተ ክርስቲያናችን አባቶችን ካህናትን መቃብር ናቸው የምትል። መቃብር በውስጡ ብዙ ጉድ ይዟል፣ ላዩ ግን ጥሩ ነው። አንድ አባትም በውስጡ ብዙ የምእመናንን ገመና ይይዛል፣ ላዩ ግን ደህና ነው። እንኳንና ባል ለሚስቱ ሚስት ለባሏ እንኳን አንዳችን ለአንዳችን ነው የምላችሁ። ካህን ለሆነው አባት ለሆነው እንኳን ሕይወቱን መርምሮ አጥንቶ እንጂ ከባድ ነው። ለምን ኃጢአታችን እንናዘዛለን ስንል ሌላ ኃጢአት ደግሞ ይፈጠርብናል። ኃጢአታችን ተናዘን በሰላም እንኖራለን ስንል ትዳራቸው ይፈርሳል፣ ሌላም ሌላም ጣጣ ይመጣል። ለዚህም እንኳን ጥንቃቄ ያስፈልገዋል። ሆኖም ግን ይህን ተብሎ ደግሞ በሽፍንፍነት መጓዝ ደግሞ ጥሩ አይደለም። ተናዘዙ ነው የሚለው መጽሐፈ ምሳሌ ብያለሁ 28:13 ላይ ኃጢአቱን የሚሰውር መድኃኒት የለውም። ሌላው ሁለተኛው ጥያቄ ካህኑ በኑዛዜ ጊዜ እግዚኦ መሐረነ ክርስቶስ በኋላም ይባላል። ካህኑ በኑዛዜ ጊዜ እግዚኦ መሐረነ ክርስቶስ ወይም ፍቹ አቤቱ ክርስቶስ ሆይ ይቅር በለን ማለት ነው። 12 ጊዜ እንበል ይላሉ ካህኑ። እግዚኦ መሐረነ ክርስቶስ 12 ጊዜ እንበል ይባላል አይደል እንዴ? ሁላችንም እነዚህ 12ቱን ጓንት ቆጥረን እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ብለን 12 ጊዜ እግዚኦ መሐረነ እንላለን። እንዲሁም ካህኑ ወዲያውኑ እግዚኦ መሐረነ ክርስቶስ 12ቱን ከጨረሱ በኋላ በእንተ እግዝእትነ ማርያም መሐረነ ክርስቶስ ወይም ስለ እመቤታችን ማርያም ብለህ ክርስቶስ ሆይ ይቅር በለን ማለት ነው። 12 ጊዜ እንበል ይላሉ። 12 ጊዜ እንበል ይላሉ። ለምንድን ነው ይህ ነገር? 12 ጊዜ እግዚኦ መሐረነ ክርስቶስ፣ 12 ጊዜ በእንተ ማርያም የሚሉት ለምንድን ነው? ትከታተሉኛላችሁ? በዘልምድ ብቻ አንጓዝ። ይሄን ነገር እንከታተለው። በየቀኑ የምንለው ነገር ነው፣ የምንጠቀምበት ነገር እና መልሱ ምንድነው?
መልሱ ሁለት ነው። አንደኛው እግዚአብሔር ስለ ቅዱስ ስሙ ብሎ ኃጢአትን ይቅር እንደሚል ቅዱስ መጽሐፍ ይናገራል። እግዚአብሔር ስለ ቅዱስ ስሙ ብሎ ኃጢአትን ይቅር እንደሚል መጽሐፍ ቅዱስ ይናገራል። ለዚህም ነው ጌታችን ሆይ ስለ ቅዱስ ስምህ ብለህ ኃጢአታችን ይቅር በለን የምንለው። በማቴዎስ ወንጌል ምዕራፍ 28:19 ላይ ደግሞ የእግዚአብሔር ስም አብ ወልድ መንፈስ ቅዱስ ይባላል። በግዕዛችን በኢትዮጵያዊነታችን በኢትዮጵያዊ የግዕዝ ፊደል አብ ወልድ መንፈስ ቅዱስ ይባላል። በፊደል ሲቆጠርም ቅዱስ ስሙ አብ ወልድ መንፈስ ቅዱስ የተባለው ቅዱስ ስሙ በፊደል ሲቆጠር ተመልከቱት፣ ቁጠሩ። አ 1፣ ብ 2፣ ወ 3፣ ል 4፣ ድ 5፣ መ 6፣ ን 7፣ ፈ 8፣ ስ 9፣ ቅ 10፣ ዱ 11፣ መጨረሻው ስ። አብ ወልድ መንፈስ ቅዱስ ፊደሎች ሲቆጠሩ 12 ይሆናሉ። እንዲያው ደፍረን ስለ ቅዱስ ስምህ እንኳን አንልም። ቅዱሳት ስለሆኑት የስምህ ፊደሎች ማለት 12 12 ስለሆኑት የስምህ ቅዱሳት ፊደሎች ብለህ ስለ እያንዳንዷ ፊደል ብለህ ይቅር በለን ለማለት 12 ጊዜ እግዚኦ መሐረነ ክርስቶስ እንላለን። እግዚኦ መሐረነ ክርስቶስ ማለት ክርስቶስ ሆይ ይቅር በለን ማለት። ሌላው ሁለተኛው ያልኳችሁ ደግሞ 12 ሰዓት ሙሉ እግዚአብሔርን እንበድላለን። ውሸቴን ነው እንዴ? እግዚአብሔርን የማይበድል ሰው አለ? በሰዓት ውስጥ እግዚአብሔርን የማይበድል ከመካከላችን የለም። መበደል ማለት ብያለሁ፣ አይቶ መመኘት፣ ክፉ መናገር፣ መሳደብ፣ ዝም ብሎ እግዚአብሔርን ሚካኤልን ብሎ መማል፣ ይሄ ሁሉ ኃጢአት ነው። 12 ሰዓት ሙሉ በድለንሃል። ስለዚህ 12 ሰዓት ሙሉ የበደልንህን የ12 ሰዓት በደል ይቅር በለን ለማለት 12 ጊዜ እግዚኦ መሐረነ ክርስቶስ እንላለን። ሌላው በእንተ እግዝእትነ ማርያም የምንለው ደግሞ በእንተ እግዝእትነ ማርያም 12 ጊዜ እንላለን። በእንተ እግዝእትነ ማርያም 12 ጊዜ ይቅር በለን የምንለው ደግሞ እመቤታችንን የጠራ ነው እንዲሁ አይደለም። በመጽሐፍ ቅዱስ ስንመለከት ስለ ምርጦቹ ስለ ቅዱሳኑ ሲል የአንዲትን አገር በደል ይተዋል፣ የግለሰብን ኃጢአት ይተዋል። ስለ ቅዱሳኑ ሲል የረዘመውን ያሳጥራል፣ ይቅር ይላል ባጭሩ። ስለ ቅዱሳኑ ሲል የበደሉትን ሰዎች ይቅር ማለት ፈቃዱ በመሆኑ ደግሞ ከመረጣቸው ከቅዱሳኑ የመጀመሪያዋ ድንግል ማርያም በመሆኗ ስለ ድንግል ማርያም ብለህ 12 ጊዜ ይቅር በለን የምንለው ሰዓተ ሌሊቱን ነው። ሰዓተ ሌሊቱን ነው በአእምሯችን ማስታወስ ያለብን። 12ቱን ሰዓተ መዓልት ብቻ አይደለም፣ 12ቱን የቀን ሰዓቶች ብቻ አይደለም የምንበድለው፣ ሌሊት እንበድለዋለን። ሌሊት አንድ ተኝተን ክፉ ነገር እናስባለን። ቆይ ነገ እንደዚህ አድርጌ በዚህ ወጥቼ በዚህ ወጥቼ በዚህ አድርጌ እችን ሳንቲም መስረቅ አለብኝ። ነገ በዚህ አድርጌ በዚህ ወጥቼ እንደዚህ አድርጌ እገሌን እንደዚህ ማድረግ አለብኝ፣ ገሊትን እንደዚህ ማድረግ አለብኝ። ተኝተንም ክፉ እናስባለን። ነገ ካልሆነ እገሌ ወደ ተባለው ጠንቋይ መሄድ አለብኝ። ነገ ካልሆነ በግ ማረድ፣ ደም ማፍሰስ፣ ቡን ማጤስ፣ እንትን ማለት ቡን ማፍላት፣ ዕጣን ማጤስ አለብኝ ለዚህ ለሚያስቸግረኝ ለቤተሰቤ። ለምን የእናቴ አባቴ ውቃቢ ነው የሚያስቸግረኝ እና ነገ መቼም ጧት በጧት መለድ ብዬ ጀበናውን መዘርጋት እንትን ማለት አለብኝ። ይህ ኃጢአት ነው። ደግሞ የሚገርማችሁ ማሰብ ብቻ አይምሰላችሁ። ቀንም ይሁን ከመተኛታችን በፊት ያሰብነውን ደግሞ ከተኛን በኋላ በድርጊት ስንፈጽመው እናድራለን። ስንቱን ኃጢአት በራእይ በህልም ስንገል፣ ስንጨፍር፣ ስንደንስ፣ ስናሳድ በቀን ያሰብነውን ክፉ ነገር ስንፈጽም ነው የምናድረው እና አንድም ቀን ከኃጢአት ነጽተን አናውቅም። ስለዚህ 12ቱን ሰዓት የሌሊትን እንኳን በድለንሃል ይቅር በለን ለማለት ነው እንግዲህ ጥያቄው መልስ የሆነው። እንግዲህ ዛሬ ትምህርታችን ስለ ኑዛዜ ነው። ኑዛዜ በብሉይ ኪዳን በሐዲስ ኪዳንም ያለ ነው። በመጽሐፍ ቅዱስ ኑዛዜ ለኢየሱስ ክርስቶስ የሚለው ሞኝነት ነው። ኢየሱስ ክርስቶስ ምን ስራውን ያውቃል፣ ምኑን ነው የምንናዘዝለት? መጽሐፉ የሚለን በብሉይም በሐዲስም እርስ በርሳችሁ ተናዘዙን የሚለን ፈቃዱ ከሆነ እግዚአብሔር አንዳችን ለአንዳችን እንድናዋርድ ለካህናት እንድናዋርድ ከፈቀደልን መናዘዙን የመሰለ የለም። እንናዘዝ። ስንናዘዝ ደግሞ ጥበብ የተመላን እንሁን። ስንናዘዝ ደግሞ ትንሽ ትንሽን ተናግረን ትልቁን ልቦናችን ውስጥ አናስቀር። ለምን ያውቀዋልና። እና ኃጢአቱን የደበቀ መድኃኒት የለውም ይላል። እግዚአብሔር ከዚህ ይሰውረን። በተለይ በተለይ አገራችን ኢትዮጵያን ቤተክርስቲያናችን ለማዳን እያንዳንዳችን ኃጢአተኞች መሆናችንን ለመናዘዝ ያብቃል። እግዚአብሔር የተመሰገነ ይሁን።